እኮ በመሐመድ አናምንም። መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈረ፣ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው።
فداك روحي أبوي وأمي يا حبيب الله። ሰው ለማንሳት ሂጂና መጀመሪያ ሙኔሽን እጠቢ። አንድ ቀን ሙኔሽ አጥበሽ ማታውቂ አሁን አንቺ እዚህ ጋር መጥተሽ አታፍሪ? ማንቆራፍ።
በነቢያችን ሰለላሁ ዐለይሂ ወሰለም አላምንም ብለሻል፣ አትመኝ፣ ግዴታሽ አይደለም፣ መብትሽ ነው። የፈለግሽው ነገር ዲያብሎስንም መከተል ትችያለሽ፣ መብትሽ ነው። ግን ወጥተሽ በአንድ ሰው ግለሰብ እምነትን እንዳትናገሪ፣ እኔ አልወድም።
አገቡ፣ ከዛ በኋላ ደፈሩ የሚለውን መጀመሪያ አገቡ ደፈሩ አስተካክል። አንቺ ማትረቢ። ቆይ እናንተ ግን አጀንዳ ሲመጣላችሁ የምታወሩ ስታጡ ዘላችሁ በኢስላም ረሱላችን ጋር የኛ ዲናችን የሚነካካ ጥልቅ ብላችሁ ትመጣላችሁ። በአንድ አንቺ የመጣ እኮ ሌላ ከሌላ ሰው ጋር ታባይንላለሽ። ስለዚህ
አዎ፣ ደፈሩና እንደውም አገቡ ለይቴ ማታቂ ልጅ ዛሬ ነቢያችን ማንቆሻሽ መጣሽ አይደለም። ለመጀመሪያ የራስሽን ዲን ይወቂና ወደኛ ዲን ሮጪ። እኛ የእናንተ ዲን እናከብራለን፣ ግን የእናንተ ሲል ልጅቷ ተውና እኛ ራሱ አናምንበትም።
ህመሜ ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።
ሰላም ወገኖች፣ እውነት በጣም ነው የሚያሳዝነው። ከነዚህ ስዕሎች ጋር የኔን ቪዲዮ አድርጋችሁ የለቀቃችሁ ወገኖቼ አጥፉልኝ። እኔ በእነዚህ ስዕሎች አላምንም። ምንም ነገር የማድረግ ደግሞ ስልጣን እንደሌላቸው ነው ማምነው። ይሄንን እያመንኩኝ እናንተ ከምታምኑበት ነገር ጋር አድርጋችሁ ቪዲዮ መልቀቅ ማለት ምን ማለት ነው? ነገር ፍለጋ ካልሆነ እባካችሁን ጸብ የሚያመጣን ነገር እንራቅ። ሃይማኖታችሁ ለራሳችሁ፣ እኔም ሃይማኖቴ ለራሴ። አንድ ነገር ልናውቀው የሚገባው አገር አንድ ያደርገናል፣ ባህላችን፣ አስተዳደጋችን አለን እንጂ የሃይማኖት ትልቅ ልዩነት አለ መሀላችን። በዛ ውስጥ ግን መከባበርና መተዛዘንን መርሳት የለብንም ነው ያልነው። እባካችሁ እማላምንበትን ነገር እናንተ ከምታምኑበት ነገር ጋር አድርጋችሁ የለቀቃችሁ ሰዎች አጥፉልኝ እባካችሁ።
9 ዓመቷ የደፈረ፣ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው። አላህ የሚባል
እኔ እኮ ግርም ትሉኛላችሁ። አንቺ በነቢያችን ሰለላሁ ዐለይሂ ወሰለም ማታምኚ ከሆነ፣ በቁርአናችን ማታምኚ ከሆነ፣ በአላህ ማታምኚ ከሆነ የዛች ልጅ በእናንተ ስዕል አለማመን ለምን ገረመሽ? የኔ ቆንጆ ለምንድን ነው ይሄን ያክል ያናደደሽ? አንቺ ማታምኝበትም እሷ ማታምንበትም። ሲቀጥል ደግሞ በአንድ ግለሰብ እምነትን አትንኩ፣ እምነትን አትሳደቡ። አንቺ ልጅ አንድ ነገር ላስጠንቅቅሽ፣ መልሰሽ ነቢን በዚህ ደረጃ የምትሳደቢ፣ በዚህ ደረጃ የምትናገሪ ከሆነ ወላህ ላዚም እኔ አንቺን አያርገኝ አሳይሻለሁ። የትም ሁኚ የትም ጉድጓድ ብትገቢ እኔ አሳይሻለሁ። ገብቶሻል? ያቺ ልጅ ወታ ስትናገር የእናንተን እምነት አልተሳደበችም። አታቀነባብሩ። አውቃለሁ እናንተ የተረዳችሁት በዛ እኛን ስዕል ለምን ነካች፣ አያድንም ለምን አለች ነው። አንቺም እኮ ቁርአን አያድንም እያልሽ ነው። አላህ አያድንም እያልሽ ነው። አላምንበትም እያልሽ ነው። የእሷ የኔን ፎቶ ከዚህ ስዕል ጋር አታቀነባብሩ፣ ይሄ ስዕል አይቆርጥም አይፈልጥም፣ አላምንበትም፣ ምንም እንደማያደርገኝ ነው ማቀው ያለችው ንግግር ለምን ገረመሽ? አንቺ ደገምሽ እኮ በተቃራኒው። የአንቺ ጻድቅ ነው የእሷ ኃጢአት ነው አይደል? እንደዛ ነው። አንዳንዴ ራሳችሁን ከመኮፈሳችሁ በፊት ከስሜታዊነት በጸዳ እሷ አንድ ግለሰብ ናት፣ እምነትን አትወክልም። ለምን እንዲህ እንዲህ አልሽ ማለት አልነበረብሽም። እኛ ስላከበርንሽ፣ ስለወደድንሽ፣ ስላደነቅንሽ ነው ይሄን ነገር ያደረግነው እኮ በክፋት አይተን አይደለም ብላችሁ ችግሩን እንደ መፍታት መልሳችሁ ወደ እምነት ታገኛላችሁ፣ ወደ እምነት ታመጣላችሁ። ባገኛችሁት አጋጣሚ ከእምነት ጋር ነው አንድ ነገር contact የምታደርጉት። ባገኛችሁት አጋጣሚ ነቢን ለመስደብ ነው ቆርጣችሁ የምትነሱት ማለት ነው። እኔ አንድ ነገር ነው የምነግርሽ። እኔ አንድ ቀንም ወጥቼ ስለ እምነታችሁ ተናግሬም አንቋሽሼም አላቅም፣ ማንቋሸሽም አልፈልግም። የራሴን እምነት በጣም ነው የምወደው፣ በጣም ነው የማከብረው። እምነቴ እንድነካ ስለማልፈልግ የሌላ ሰው እምነት አልነካም። ልክ እንደነዛው ደግሞ እናንተ ልጆችም አሉ የሰው እምነት የማይነኩ፣ የራሳቸውን የሚያከብሩ የሰውንም የሚያከብሩ። ግን ላስጠንቅቅሽ፣ ካሁን በኋላ በነቢ ላይ በቁርአን ላይ የማይሆን ነገር ወጥተሽ ስትሳደቢ ከሰማሁሽ ወላሂ ላዚም እምልልሻለሁ፣ እኔ አንቺን አያደርገኝ። ጉድጓድ ብትገቢ አሳይሻለሁ። ልጅቷ እንደፈለግሽ አድርጊያት፣ ግለሰብ ናት። ስደቢያት፣ ንቀፊያት እንደፈለግሽ። በስዕላችሁ ካላመነች አላመነችም ነው። በኢየሱስ ክርስቶስ ካላመነች አላመነችም ነው። በመጽሐፍ ቅዱስ ካላመነች አላመነችም ነው። አንቺም በአላህ አላምንም ብለሻል፣ አትመኝ።
ግዴታሽ አይደለም። በቁርአን አላምንም ብለሻል፣ አትመኝ፣ ግዴታሽ አይደለም። በነቢያችን ሰለላሁ ዐለይሂ ወሰለም አላምንም ብለሻል፣ አትመኝ፣ ግዴታሽ አይደለም። መብትሽ ነው። የፈለግሽው ነገር ዲያብሎስን መከተል ትችያለሽ፣ መብትሽ ነው። ግን ወጥተሽ በአንድ ሰው ግለሰብ እምነትን እንዳትናገሪ። እኔ አልወድም አልወድም። ከዚህ በፊትም በየሆነች ልጅ ነው እንደዚህ እንትን የተነሳው እና በተቻለሽ አቅም ከስሜታዊነት ውጪ ተረጋግተሽ ነገራቶችን በማስተዋል ተናገሪ። ካልሆነ ግን
ያደርጋችሁ አደርሱልን። ውዱ ነቢ
ሳያውቋቸው ባልዋሉበት ሳይነሳቸው ምን ሐዘኔም ቢበረታ ያንቱ ክብር አይቀንስም። ፊዳካ አቢ ወኡሚ ያ ረሱለላህ።
አንቺ ማትረቢ ከንቱ ማለት ነው። ማትረቢ ከንቱ መጀመሪያ ማውራቱ ራሱ አጥንተሽ ነው። እሺ አገቡ ከዛ በኋላ ደፈሩ የሚለውን መጀመሪያ አገቡ ደፈሩ አስተካክል። አንቺ ማትረቢ። ቆይ እናንተ ግን አጀንዳ ሲመጣላችሁ ምታወሩ ስታጡ ዘላችሁ በኢስላም ረሱላችን ጋር የኛ ዲናችን የሚነካካ ጥልቅ ብላችሁ ትመጣላችሁ። በአንድ አንቺ የመጣ እኮ ሌላ ከሌላ ሰው ጋር ታባይንላለሽ። ስለዚህ
አዎ ደፈሩና እንደውም አገቡ ለይቴ ማታቂ ልጅ ዛሬ ነቢያችን ማንቆሻሽ መጣሽ አይደለም። ለመጀመሪያ የራስሽን ዲን ይወቂና ወደኛ ዲን ሮጪ። እኛ የእናንተ ዲን እናከብራለን፣ ግን የእናንተ ሲል ልጅቷ ተውና እኛ ራሱ አናምንበትም። ማናምንበት ምክንያት የኛ የራሳችን ዲን ሌላ ነው፣ የእናንተ ሌላ ነው።
እኛ የምናምንበት በአላህችንና በረሱላችን ሰለላሁ ዐለይሂ ወሰለም ነው የምናምነው። እናንተ በእኛ ስለማታምኑ እኛም በእናንተ ስላላምን ልጅቷ እውነቱ ነው። እውነት ለምንድን ነው የሚያማችሁ? እሺ እኔ ገረመኝ አቡ ቢላል አንድ ነገር፣ ሌላ ክርስቲያኖች ነው የሚገርመኝ እንጂ እሷ comment ውስጥ የገባች ትክክል ነች ትክክል ነች ለምን ትሏታለች? እናንተስ ከእሷ ጋር ወንጀል እንትን ያላችሁ ነው። በእናንተ ስላላምንም ካለች እውነታው ይሄ ነው። እናንተ በእኛም በረሱላችን ታምናላችሁ፣ በአላህ ታምናላችሁ፣ አታምኑም። ተው እውነት ላይ ተሯራጥ፣ በውሸት አታውርጡ። እናንተ ከልጅቷ እኩል ናችሁ። ትክክል ነሽ ያላችሁ ክርስቲያን ስለሆነች አትደግፏት። ተሳስተሻል አላምንም ካለች መብቷ ነው ማለት ሲገባችሁ ትክክል ነሽ የኔ ቆንጆ፣ ትክክል ነሽ የኔ ጀግና።
ግን እኔ እዚህ ላይ ግራ የሚገባኝ አንድ አጀንዳ ካጣችሁ ሮጣችሁ ወደ ነቢያችን እኛ ከህይወታችን በላይ የምንወድ ላይ ሄዳችሁ ተንጠለጥላላችሁ። ግን እኛ እንደዚህ አይደለም። እኛ የእናንተ አጀንዳ እያወጣን አይደለም። ምንድን ነው ግን ምክንያታችሁ? ኧረ እንደዚህ የምታረጉ ሰዎች ሁሉም ሰዎች አይደለም፣ አንዳንድ ናቸው። ተቆጠቡ። እምቢ ካላችሁ ደግሞ አይታችኋል። በፊት ራሱ ነጃት የምትባል ልጅ እኛ በራሳችን እምነት ውስጥ ወጥታ ራሳችን ላይ እንትን ማድረግ ስትፈልግ ምን እንደወሰደች ይወቁ። ኧረ ተው፣ ኧረ ተው፣ ኧረ ተው። አሁንም እኛ ከነቢያችን በላይ የምንወድ ምንም ነገር የለም። እናንተም ከመጣችሁ ራሳችሁ ነው ራሳችሁ እያቀለላችሁ ያለው።
አመናችሁም አላመናችሁም አወራችሁም አላወራችሁም ረሱላችን ሰላም ስላወራችሁ ምናቸው የሚጎልባቸው ነገር የለም። ይልቅ በቃ ማሻአላ እናንተ በነካቻችሁ ቁጥር እንደው ማሻአላ ተባረከ
የእነሱ ፍቅር ይጨምር ይላል፣ ልባችን ውስጥ ይቀመጣል።
እሳቸው ስለቻቸው የማያውቅ ሰዎች እያወቁ ይመጣሉ። ሱብሃንአላህ ሱብሃንአላህ ያ እክት ያ ወገኔ ወገኔ
ይጨመራል ይጨመራል። የኛ
እቺ ቦክስ እንደዚህ ማለት ነበር ባይሰበር ምን ዋጋ አለው? ግን አጠገቤ የለም።
አንዳንድ ወገኖች አልተረዳችሁ። እምነትና መከባበር በጣም የተለያዩ ነገሮች ናቸው። ሃይማኖታችሁን አከብርላችኋለሁ፣ አዎ አከብርላችኋለሁ። ያ ማለት ግን እናንተ የምታምኑባቸው አምልኮዎች ይጠቅማሉ፣ ይጎዳሉ ብሎ ማመን አይደለም። እኔ የተናገርኩት እነዚህ እናንተ የምታምኑባቸው አምልኮዎች በእኔ ዘንድ የመጥቀምም የመጉዳትም ኃይል የላቸውም። ያንን ነው እኔም ማምነው። እናንተ ተነስታችሁ እኔም ማምንበትን አይጠቅምም አይጎዳም ብላችሁ ብትሉ ከእናንተ ጋር ፎቶ አንድ ላይ ተደርጎ ተሰርቶ እንደዛ ብላችሁ ብትናገሩ እውነታቸውን ነው፣ ስለማያምኑበት ነው። እንደውም ወጥቼ ለምንድን ነው ይሄን ያደረጋችሁት ከነሱ ፎቶ ጋር ብዬ ነው የምለው። እንተሳሰባለን፣ እንተዛዘናለን፣ እንረዳዳለን ብሎ ማለት በሃይማኖት እናንተ የምታምኑትን አዎ ልክ ነው ማለት አይደለም። እባካችሁ ለይተን እንወቅ። ለማያያዝ የምትፈልጉ ደግሞ ሰዎች አላችሁ።
እኛም እኮ በመሐመድ አናምንም። መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈረ፣ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው።
فداك روحي أبوي وأمي يا حبيب الله። አሁን ሐቢባችን ረሱላችን ሰለላሁ ዐለይሂ ወሰለም በአንቺ በእንደዚህ አይነት ተረክታፍ የሚነሱ ናቸው አልነበሩም። ስለማታውቂያቸው አላምንባቸውም ናቸው። አናምንባቸውም። አሁንም ወላሂ ስመ ወላሂ አላምንባቸውም። ኢንሳ አለይሂ ሰላም እንደኔው ሰው ነው። ይበላል፣ ይተኛል፣ ይጠጣል፣ ይጸዳዳል። አላምንባቸውም። ከነሱ ጋር አታቀናብሩ ያለችው ሌላ ያለችው ነገር የለም።
እስቲ መጀመሪያ ሐቢባችን ረሱላችን ሰለላሁ ዐለይሂ ወሰለም ስማቸውን ለማንሳት ሂጂና መጀመሪያ ሙኔሽን እጠቢ። አንድ ቀን ሙኔሽ አጥበሽ ማታውቂ አሁን አንቺ እዚህ ጋር መጥተሽ ስትይ አታፍሪ? ማንቆራፍ ምን ትመስላለች? ምን ነው እናንተ? ቆይ እናንተ ተኙ እኛ እንሽናባችሁ አላችሁስ። ምክንያቱም አይፈረድባቸውም። ትናንትና አባቶችሽ ጥላቻን ነበር ሲሰብኩ የነበሩት፣ ውሸትን ነበር ሲሰብኩ የነበሩት። እናንተም ተነሳችሁ። ያ ደግሞ አይገኝም፣ ይናፍቃቸዋል። ምን ትመስላለች?
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።